ጸሎት ማለት ሰው ከእግዚአብሔር ጋር የሚያደርገው የመንፈሳዊ መነጋገሪያ መንገድ ነው። ለፈጣሪያችን የምስጋና መልካም ፈቃድ የምንፈልገውን የመጠየቅ፣ ኃጢአታችንን ይቅር እንዲለን የይቅርታና የምልጃ የምንጠይቅበት ነው። የእኛ ሕይወት ከልባችን የሚወጣው ነገር ነው። ጸሎት ደግሞ ልባችንን ለእግዚአብሔር መክፈት ነው። ጸሎት ሕይወትን የሚሰጥ ኃይል ነው። የሰው ልጅ ከእግዚአብሔር ጋር ሲገናኝ መንፈሱ ተስተካክሎ ሕይወቱ ይቀየራል። ጸሎት በልብ ውስጥ የሚጀምር ለውጥ ነው። የመጀመሪያው ልዩነት የሰው ልብና አእምሮ ውስጥ ይሆናል። ሰው ከእግዚአብሔር ጋር ሲነጋገር መልካም ፈቃድ ማድረግ ይጀምራል። እንደ ቅንነት፣ ርኅራኄ፣ ይቅርታና ደግነት፣ መልካም ቃል መናገርና የመሳሰሉትን ተግባር በሕይወት ውስጥ ኖሮ ይተገብራል። መዝሙረ ዳዊት ምዕራፍ 51 ከቁጥር 10 ላይ አጽንተህ ልቤን አድስ፣ ቅን መንፈስን በውስጤ አድስ ይላል። በሁለተኛ ደረጃ ጸሎት የሰው ልጅ መንፈስን ያነሳል፣ መልካም መንፈስንም ሲርቅ ያቀርባል። ሰው ከእግዚአብሔር በጸሎት ሲጠይቅ በችግር በድካምና የታረቀ ኃይልን ይሰማዋል። ለምሳሌ ሐና አንደኛ ሳሙኤል ላይ ምዕራፍ 1 ከቁጥር 10 እስከ 18 ልጅ የሌላት ሴት ስትሆን በጸሎት እንደ መንፈሳዊ ኃይል እግዚአብሔርን ጸልያ ሳሙኤልን ወለደች። የዘወትር ጸሎት በመንፈስ ቅዱስ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ዘወትር ጸልዩ ማለትም እንደ አንድ የነፍስ ነፃነት እና መታመን መላእክት ነው። በሕይወትም ስንኖር የሰው ልጅ በመንፈስ መስክ ላይ የበለጠ አስፈላጊ ያለው እርሱ ማለት አብዛኛውን ጊዜ ከእግዚአብሔር ጋር በጸሎት የተገናኘ መኖር ነው። ለእውቀት፣ ለቁም ነገር፣ ለመታመንና ለቅዱስ ሕይወት መንፈሳዊ አማራጭነት የሌለው በነፃ የተሰጠ ጸጋ ነው። ኢየሱስም ስለ ዘወትር ጸሎት እንደተናገረው ለምሳሌ ሉቃስ 18 ቁጥር 1 ላይ የማይታክቱ እንዲሆኑ ዘወትር መጸለይ እንዳለባቸው ለደቀ መዛሙርቱ በዚህ ምሳሌ ተናገረ። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራም የታገሱ በጸሎት ጽኑ። የዘወትር ጸሎት እንዲደርስ የሚረዳ መንፈሳዊ ኃይል ነው። በመከራም ጸሎትን መንፈስ ያረጋጋል። የዘወትር ጸሎት ለሰው ልጅ ያለው በረከት የመንፈሳዊ ኃይልን መጨመር፣ የአእምሮ ሰላምና ግርማ፣ አብሮነት ከእግዚአብሔር ከቅዱሳን ጋር ወይም መላእክት ጋር ለመገናኘትና ከኃጢአታችን ነፃ ለመሆን እንደዚሁም የዕለት ሕይወታችን ትርጉምና ደስታ እንዲኖረው ያደርገናል። ጸሎት የሰው ልጅ ሕይወት ውስጥ ብቻ ሳይሆን አካባቢውም ይለውጣል። የተለያዩ ሰዎች በቤተሰብ፣ በስራው፣ በአካባቢው ሰላም ይሆናል። በልብ ውስጥ የተዘረጋው የመንፈሳዊ ጥላቻ ያለው ሰው ከሕይወቱ የሚወጣው ችግር ነው። ጸሎት ግን እንደ መንፈሳዊ እንደ መከላከያ ተጠቃሚ ነው። ሕይወት ሳይሞት፣ ሳይታክት፣ ሳትሰናከል እንዲኖር ያደርጋል። ስለሆነም ጥበብ እንዲከፈትልን ወይም እንዲገለጥልን ዘወትር የምንለምነው አቤቱ አምላኬ የእውቀትን መምህርነት የምትሰጥ የልቤን ዓይን ክፈትልኝ፣ በእውነት የሚሄድበት መንገድ አሳየኝ፣ በሕይወቴ እያንዳንዱ ውሳኔ ውስጥ ጥበብህን እንድኖርብኝ ስጠኝ፣ እንደ ሰማይ ብርሃን የማይታመን ዓላማ እንዲሁም እውነተኛ መረዳት በልቤ ውስጥ እንዲወድቅ ስራ፣ የአካባቢ ምክር ወደ ምልከታ አሳየኝ። ነገር ግን አንተ ብቻ የሕይወቴ መሪ ነህ። ትዕግስትን፣ እውነተኛ ፍቅርን አስተምረኝ። በእያንዳንዱ ቀንም በጥበብ እንዲኖር በቃል የተመሰረተ አስተዋይ ልሁን። እኔ ያስናቀኝ ተመልከት፣ መረዳት እንዳለብኝ አንተ ብቻ ታውቃለህ። በጨለማ ውስጥ ብሆንም ብርሃንን አሳየኝ። የሕይወቴ አቋም ያለ ጥበብ እንዳይሆን አንተ በእልልታ አስተምረኝ። የእግዚአብሔርን ፈቃድ በሕይወታችን እንዲፈጸም የምንሻበት የኢየሱስ ቃል ነው። ከማቴዎስ ምዕራፍ 6 ቁጥር 10 ላይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ጸሎት የእግዚአብሔር ፈቃድ እንዲፈጸም ምን ያደርጋል? ተግባራዊ ኃይልን ይሰጣል። በትዕግስት እንድንጠብቀው ያበረታታናል። አንዳንድ ጊዜ የጠየቅነውም ቶሎ ላይመለስ ይችላል፣ ወይም ፈቃድ እንደፈለግነው አይመለስም። ነገር ግን ጸሎት በስርዓት እንድንጠብቀው ይረዳናል። ስለሆነም ዘወትር ሳንሰለች የጠየቅነውን እንዲፈቀድልን ተግተን ዘወትር በጸሎታችን አቤቱ ፈቃድህ በሕይወቴ ላይ እንዲፈጸም ልቤን ክፈትልኝ፣ ራሴን ልቀቅ፣ አንተን ልቀበል፣ ትእዛዝን በደስታ ላደርግ አከናውንልኝ። ምንኛ አስቸጋሪ ቢሆንም ፈቃድህ የሰላሜ የእውነቴ መሰረት ነው። ፈቃድህ ይፈጸም አሜን እያልን መጸለይ ግድ ይለናል። ጸሎት ማለት ከእግዚአብሔር ጋር የመንፈስ ውይይት መንገድ መሆኑ ነው። ሰው ልጅ መንገድ ከፍ ያለ ልቦና እምነት። ጸሎት ማለት ከእግዚአብሔር ጋር በመንፈሳዊ መወያያ መንገድ መኖር ማለት ነው። ዮሐንስ ምዕራፍ 15 ከቁጥር 7 ላይ እናንተ በእኔ ብትኖሩ ቃሌም በእናንተ ውስጥ ብትኖር የምትወዱት ሁሉ ለምኑ ይሆንላችሁማል ይላል።
ጸሎት በውስጣዊ ሰላምና እረፍት እንዲኖር ይረዳል። ከጭንቀት፣ ከፍርሃት፣ ከመዘናጋትና ከውስጣዊ ግፊት አውጥቶ በቅዱሳን ሰላም ይሸፍናል። ፊልጵስዩስ ምዕራፍ 4 ከቁጥር 6-7 ጌታ ቅርብ ነው፣ በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ። አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ሰው በጸሎት ውስጥ ከእግዚአብሔር ጋር እያሰማ እውነተኛ ጥበብ ያገኛል። የሕይወትም ትርጉም አንጸባራቂ ይሆናል። ያዕቆብ ምዕራፍ 1 ከቁጥር 5 ማንኛውም ጥበብ ቢጎድለው ሁሉም የሚሰጥ እግዚአብሔር ይለምን ይሰጠዋል ይላል። መጸለይ ወደ መንፈሳዊ መጠጊያ ነው። የኃጢአታችን ሸክም በጸሎት ይወገዳል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ በኃጢአታችን ብንታዘዝ ኃጢአታችንን ሊለን ከዓመፃም ሊያነጻን የታመነና ጻድቅ ነው ይቅር ይለናል። መጸለይ ወደ መንፈሳዊ መጠጊያ ነው። የኃጢአታችንን ሸክም በጸሎት ይወገዳል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ በኃጢአታችን ብንታዘዝ ኃጢአታችንን ሊለን ከዓመፃም ሊያነጻን የታመነና ጻድቅ ነው ይቅር ይለናል ይላል። ጸሎት በውስጥ የሚጀምር ለውጥ ወደ ውጭ ማለትም ማህበራዊ ኑሮ ላይ ለውጥ እና መረጋጋትን ከሌሎች ጋር አብሮ መስራትና መተባበርን ያሻሽላል። አእምሮን ይቀይራል፣ ፍላጎትን ያሳካል፣ ያሰብነውን መንገድን ይከፍታል። ሮሜ ምዕራፍ 12 ከቁጥር 2 ላይ የእግዚአብሔር ፈቃድ እርሱንም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ኤፌሶን 6 ከቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በጽናት ሁሉ ትጉ። ወደ እግዚአብሔር መጸለይ የሕይወት መነሻ፣ የእውቀት መምጣት፣ የሰላም ተስፋ፣ የኃይል ምንጭ ነው። የሰው ልጅ ጸሎትን ሲወድ ሕይወት ላይ አስደናቂ ተስፋና የልዩ መቀየር ማሳያን ይታያል። እግዚአብሔር በልባችን ይመለከታል፣ ኃጢአታችንንም ትዕግስታችንን የተመሰረተ ነው። ትጉና ጸልዩ።